እኔ ስለምፈራት አንቺ ጠይቂልኝ፣ ምንድን ነው ሀሳቧ? እኔ ደግሞ ከዚህ መውጣት እፈልጋለሁ። ይሄ ነገር ሁሉ ሳይጀመር፣ እንደዚህ የአቢ ፍቅረኛ ነሽ መባል ሳልጀምር በፊት መጀመሪያውኑኑ እንደገባው 15 ቀን ምናምን እንደሆነ መውጣት እንደምፈልግ ከእሷ ቤት ተናግሬ ነበረ።
ለማን ነው የነገርሽው?
ለዛችኛይቱ ልጅ አለች ሌላ አንድ በመሀላችን፣ ለእሷ እንደዚህ እንደዚህ ብዬ ስነግራት ቆይ እሺ እኔ እነግራታለሁ አለች። ከዛ ለጓደኛዋ ልነግራት ሁላ ደውዬ ነው ያቆምኩት፣ አልነገርኳት። ግን በዛ መሀል መሲ ብርጅስቶንም ተረጋጊና ልምጣ።
ቆይ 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 እንጂ፣ ኧረ ቆይ መባ፣ እየተደማመጥን ነግሬያታለሁ አልሽ፣ ልነግራት ፈልጌ ተውኩ አልሽ። ሁለት ነገር ቅድም ቆይሽ ነገሮችን አስተካክል።
ልነግራት
ይኸውልሽ እኔም አውቃለሁ ብዙ ነገሮችን እንደማውቅ ታውቂያለሽ። ቅድም ገና ስትገቢ ይኸውልሽ፣ ቅድም ገና ስትገቢ ብዙ ጉድ አለ ግን መናገር አልፈልግም አልሽ። መጨረሻ ላይ
እንዴ አንተ ጆከር፣ እኔ የሆነ ነገር እኔ የሆነ ነገር
አልበደለችኝም። እኔ እየተጫንኩሽ እኮ አይደለም፣ እየተጫንኩሽ አይደለም።
ልጅ ታውቀኝ አንተ ቢያንስ እኔ ሳቅ አመት ምናምን እንደዚህ ሚዲያ ላይ ሳቅ እኔ ሚዲያ ላይ ከመጣሁ አመት ይሆነኛል።
አሁን እዚህ ላይ ባላችሁ ሀቅ ነው እንጂ እኔን አትወቂኝ። ተይኝ ተይኝ።
የኔ የሚጎዱት እኔ እየተባልኩ የነበሩት ነገሮች አሉኝ። የኔ የሚጎዱት አንድ የምትጎዳ ልጄና ወይኔ እያለች እስከምትሞት ድረስ የምታስበው እናቴ ልጅ እንጂ ማንም አይጎዳም። ለእኔ ለምሆነው ነገር ሲጀመር ደግሞ ለቴዲ ጠዋት ገብቼ
እኛ እኮ የምንጠይቅሽን ትተሽ እኮ ወደማይባለው ነገር እኮ
ጠዋት የገባሁት ቴዲ ጋር ለምሆነው ነገር እናንተን አምኜ ሚዲያን አምኜ እንደዚህ እንደዚህ ይጃለሁ፣ እንደዚህ እንደዚህ ሆኛለሁ። የሆነውን ነገር ደግሞ ከመጀመሪያው ጀምሮ ታውቃለህ። Idea አልተሰራልኝም። እኔ በማንኛውም ሰዓት ብያት አገር ገቢ ነው እየተባልኩ ያለሁትን ነገር ደግሞ ለእሱም አሰምቼዋለሁ። ከሌላ ከበቃ በጣም ከመያዝም ያለፈ ብዙ ነገር ስለሆነ ሚዲያን አምኜ መጥቼ፣ ሰውን አምኜ መጥቼ እንደዚሁ ኛለሁ። ይሄ ሁሉ ሰው ከዚህ በላይ ሰው አይዞሽ ሲለኝ ነው ሰውን አምኜ እዚህ ነገር ውስጥ የገባው። ከገባሁ በኋላ አሳስርሻለሁ። እኔ አይደለም የእሷ ያለ ሂጃብ አይደለም የእሷ normal ፎቶ እንኳን ስልኬ ላይ አታገኝም። በመጀመሪያ የዚህንም አይል ምንም የሚያደርግልኝ ሰው አይደለም።
ቤቱን ቀርጸሻል።
እኔ ቆይሽ ቆይሽ
ቤትና ያለውትን ልጆች ቀርጸሻል።
ቆይ እስኪ ሞኒት አንዴ ቆይ።
ቆይ፣ ኧረ ሙኒት mute አታንሺ። ቆይ በኋላ ይኸውልሽ መባ አሁን እስከምታወሪ
ሲቀጥል ደግሞ ለቴዲ የነገርኩት ለምሆነው ነገር ምንም ነገር ቢደርስብኝ አሁን ላይ safe ምንም ነገር
ምን ልትሆኝሽ? እኔ እኮ አሁን የራስሽን ብቻ ተናግረሽ ለመውረድ ያስበሽ ከሆነ ይሄ ስህተት ነው።
ጆከር ቆይ ቆይ አንዴ ትጨርስና ጆከር አንዴ ትጨርስ። ቆይ ጆከር።
ለዝም ሄደች ለምትንዘላዘል ሴት እኔ ኃላፊነት የለብኝም። ቤቴ ውስጥ አይደለሽም ያለሽው፣ ቤቴ ውስጥ አይደለም ያለሽው።
ያለው
ይገባሻል?
ሙኒት ቆይ አንድ ጊዜ ወጣለች እኮ ሙኒት። ኧረ ሙኒት በእናትሽ።
ቆዩ እስኪ ቆዩ፣ ከስድቡ ከምናምኑ አንዴ
እኔ ይኸውልህ ዳኒ ምን መሰለህ፣ እኔ መስመሩን ማስያዝ የፈለግኩት ነገር ነገሩን ሁላችንም እናውቃለን አይደል? በመጀመሪያ ደረጃ ቅድም የጠየኩትን ሰምታችኋል። ተበድላ ነው የወጣችው አይደል? የህፃን ልጅ ጨዋታ አይደለም። ተበድለሽ የወጣሽው ሙኒት በድላሽ እሷ እጅ ላይ ከገባሽበት ደቂቃ እስካሁን እስካለሽበት ድረስ ያደረገችሽን ነገር ተናገሪ አልኳት አይደለ? እንዲፈቅድላት እሷን ጠየኳት።
ለምን እቀመጣለሁ ጆከር? ለምን ያለ ወረቀት ይሄን ሁሉ ጊዜ ይቀመጣለሁ? ይሄ ማለት ክሱ መክሰስ እንዳልከስ ስለሚፈልጉ ነው። ከዛ ደግሞ አሳስርሻለሁ ለምን እባላለሁ? አንተ እስኪ ስታስበው እኔ ያ record አለኝ። በነገራችን ላይ እኔ ላንተ ልላክልህ።
መቼ ነው አሳስርሻለሁ ያለችሽ?
ስልክህን ላክልኝ።
መቼ ነው?
እሺ ስልክህን ላክልኝ፣ እኔ ልላክልህ ጆከር።
እሺ መቼ ነው አሳስርሻለሁ? ከወጣሽ በኋላ ነው? ከወጣሽ በኋላ?
ከወጣው ልወጣ ስል የዛን ቀን ልወጣ ስል፣ ልወጣ ሳይሆን ለበዓል ልወጣ ሳይሆን ከዛ በፊት መውጣት እንደምፈልግ ጠይቂያት ነበር። እኔ መውጣት እፈልጋለሁ ስል እኔ ትልቅ ልጅ ነኝ። ከዚህ በፊት እሷ ጋር አይደለም የኖርኩታ። ልወጣ እፈልጋለሁ ስል አሳስርሻለሁ የሚባለው ነገር ለምንስ ይመጣል እንዴ? በቃ ጥሩ ነገር ነበረ። መውጣት ከፈለግሽ okay ውጪ። አይ እንደዚህ እንደዚህ እኔ ላይ ችግር ታመጪብኛለሽ ከሆነ ደግሞ ሰው አመጣው። ያመጣሁትን ሰው ታውቃለች፣ እሷም ማዋርታለች። አመጣው ሰው፣ ያ ሰው ውክልናውን ይወስዳል በስነ ስርዓት እኮ ይሄ እኮ በጣም የትልልቅ ሰው ነገር ነው። ያ ሰው ውክልና ከዛ ደግሞ ጭራሽ ምን እንደውም አለችኝ ደውላ ያችኛይቱ ሴትዮ ያ ሰውዬና እሷ እኔ ያመጣሁት ሰውና እሷ አብረው ይሁኑና ክሱን ያስኬዱት።
ሙኒት እንዳትናገሪ።
እሱን እኔ መጀመሪያ ክሱ ውሸት ስለመሰለኝ ሳስጠይቀው ክሱ ተከፍቷል። ክሱ ግን መታችሁ አንቀሳቅሱት ሲባሉ ሲደወልላቸው ስልክ አነሱ ሲለኝ ወይኔ ደውለው ነበር ስል ለካ የኔ የተሳሳተ ሌላ ሰው የደወለው ለእኔ ተደወለልኝ መስሎኝ ክሱ ተከፍቷል፣ ግን ምንም ሰው አላንቀሳቀሰውም ሲባል okay በቃ ያችኛይቱ ሴትዮ ምን አለችኝ? ክሱን አብረው ነው ይጨርሱት፣ እሱ ይርዳትና ክሱን ይጨርሱት ስትለኝ እሺ ያውሩ እሺ ብዬ ጠበቅኩ። ሳምንት ሆነኝ። ቀን በቀን እየጨመረ ነው ቃራማይ። በዛ ላይ ደግሞ በቃ ወይኔ በኢየሱስ ስም በኢየሱስ ስም እግዚአብሔር ሆይ። ከዛ ምን ተባለ? እንደዚህ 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 ወንጀል ስላለባት ነው። እኔ ወንጀል ካለብኝ ማለት ነው
ምን እንደዚህ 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 አብራሪው እንደዚህ እንደዚህ ወንጀል ስላለባት ሳይሆን እኔ አሁን ደቂቃ
ምንም እኮ ወንጀል ስላለባት በነገራችን ላይ ማለት ነው ጆከር፣ እኔ ሚዲያ ላይ ለሚመጣብኝ ነገር ምንም እንትን አልልም። እኔ ትልቅ ልጅ ነኝ ለምባለው ነገር ራሴ ጭንቅላቴን አዘጋጅቻለሁ።
ችግር የለውም።
Life ኤ ያለፍኩበት ታሪክ አሁንም ያለሁበት ታሪክ ምንም ነገር ባረግ እድሜ ነው። ሲቀጥል ደግሞ በጣም የሚያስጠላም ነገር ስል ሁሉም ሰው ደግሞ የየራሱ የሆነ ነገር አለው። ሁሉም ሰው የእኔን እንዲህ ብሎ እንዲህ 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 ብሎ ያወራ ሰው ሁሉ ነገር እኔ ወር 2 ወር ይፈጃል እንጂ ጆከር፣ እኔ እናንተ መልሰን እናወራለን በዚህ ጉዳይ ላይ። እኔ ሙሉ ማስረጃዎቼን ይዤ መጥቼ እግዚአብሔር እንደሚረዳኝ እርግጠኛ ነኝ። በዚህ ጉዳይ በደንብ በስነ ስርዓት ደረቴን ደፍቼ ደግሞ ቪዲዮ ከፍቼ የማወራበት ደግሞ በጣም ቅርብ ነው። ያ ቀን በጣም ከዚህ በኋላ ቅርብ ነው። በሽተኛ ለሆንኩት medical ኤን ID አይወጣልኝም። በእርግጥ አሁን የሚፈጠረውን ነገር አላውቅም። ከዚህ በኋላ ID ለተባለው ነገር ID እንዴት እንደማይወጣልኝ፣ ምን አይነት ወንጀል እንዳለብኝ፣ እሱን ደግሞ እግዚአብሔር ይረዳኝና እሱ እኔ ላይ እንደዚህ እንዳሳቀው ማለት ነው እኔም እሱ ላይ የምስቅበት ቀን በጣም ቅርብ ነው። በጣም በጣም ቅርብ ለሆነው ነገር ሁሉ ግን ለሆነው ነገር በቃ በህይወቴ ለሆነው ነገር ሁሉ እኔ እንጃ፣ እኔ በቃ እኔ አላውቅም። ይሄ አጋጣሚ ነው። ለሆነው ነገር ሁሉ አሁን የማወራበት ሰዓት አይደለም። እኔ እንደዚህ የማወራበት ሰዓት አይደለም፣ ግን ሰዓቱ በጣም ቅርብ ነው። በጣም እናወራበታለን። እሺ ሁሉ ጆከር።
ጆከር ልጠይቅ።
ደግሞ መሲ ብርጅስቶን እንደዚህ ያልሽበት ጉዳይ ማለት ነው።
መባ ይሰማሻል? ይኸውልሽ እንግዲህ አሁን ጭቅጭቅ እንደኔና አንቺ ንትርክ እንዳይሆን ነው ዝም ያልኩት። አሁን በመስመር አድርገሽ ምን እንደደረሰብሽ፣ ምን እንደሆንሽ፣ ID ው ለምን አልሰራም እንዳለችሽ፣ ሙኒት ክሱ እንዳይከሰስ አልሽ። ክሱ እንዳይከሰስ እነሱ ይፈልጋሉ። በምን ምክንያት ምን ፈልገው ወይስ አንቺ ማፈን ፈልገው ነው?
አንተ ቅድም
ክሱ እንዳይከሰስ ካልሽ ቆይ
አሁን አንተ ከአንድ አካል ብቻ ስለሆንክ እኔ ምንም እንትን የማለት ፍላጎት ቅድም እኔ እንደዛ ስባል እያወክ የደረሰብኝን ነገር እያወክ ትላንት አይዞሽ
እኔ ከማንም አካል አይደለሁም። ምን አወኩኝ? እኔ አሁን እኮ ተናገሪ ብዬ ለቀኩልሽ። አሁንም የደረሰብሽን ነገር ተናገሪ ለቀኩልሽ።
አላመንከኝም ነው?
በምን እኔ እኮ የደረሰ ለህዝቡ አስረጅ የደረሰ ህዝብ እኮ ነው የሚፈርድሽ።
እኔ እኮ አላወጣሁትም ቪዲዮን። እኔ እኮ ባወጣው እሺ፣ እኔ ባወጣው እሺ፣ ቪዲዮን እኔ አላወጣሁትም እኮ ቪዲዮን እኮ ሌላ ሰው ነው ያወጣው።
ሙኒት ጋር እኮ ያለውን ነገር እኮ አሁን የደረሰብሽን ነገር ሁሉንም ተናገሪ ብዬ እኮ ዝም አልኩሽ።
ከዛ ደግሞ እንደገና
እኔም mute ላድርግልሽ። እሺ ቀጥይ።
ቢሆን እሺ ጆከር
ከአንዳንድ ጀምረሽ ከመጀመሪያ ጀምረሽ የደረሰብሽን ሁሉንም ተናገሪ። በቃ አይ እንስማሽኛ።
ብዬ መጥቼ ቢሆን ማለት ነው ጆከር፣ ይሄ ሁሉ ነገር ብባል ምንም አይመስለኝም።
እኔ አላቋርጥሽ።
እርዱኝ ብዬ አልመጣው መተውብኝ ያለሁበት ድረስ እንደዚህ እንደዚህ ተብዬ መጥቼ እኔ እርዱኝ፣ እኔ ቸግሮኛል፣ እርቦኛል ብል እኮ ችግር የለውም። እርቦኛል አላልኩም፣ ቸግሮኛል አላልኩም። በሰላም የምኖረዋን ልጅ እንዲህ life ኤን በጥብጦ okay በቃ አንዴ ተረሳው ደግሞ በቃ እኔ የሆነ ነገር ቢደርስብኝ ብዬ ደግሞ ለቴዲ ነገርኩት። ስነግረው ነይ አለኝ። ምክንያቱም በጣም ይሄ
እኔ ልናገር፣ እሷ መናገር የፈራች ያስከስሳታል። ወረቀት የላትም። እኔ ልናገር፣ እሷን proof ትጠይቃታል ነው አይደለም ትላታል። እኔ ልናገር የሆነችው
ቴዲ ፈቅዳላታለች። ላከሳት ይኸው ሚዲያ ላይ ፈቅዳላታለች። ቴዲ እሷ ባልተቤቷ ላይ ፈቅዳላታለች። ከከሰሰቻትማ ህዝብ ጋር ነው የምትጣለው።
ተባበርላት።
ቴዲ የሚናገርላት ምንም ችግር የለም። እስኪ እሷ የፈራችው እንደዚህ የምትለውን ነገር
No, አይናገርም፣ መብቷ ነው። አንቺ ቆይ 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 ቆይ፣ ሙኒት ለተናገረችው ለምትናገረው ነገር ሁሉ ትከስሻታለሽ?
አልከሳትም። እኔ የምከስበት የራሴ ሌላ ጉዳይ ይሆናል እንጂ እዚህ ጋር ተደረግኩ ብላ ለምትናገረው እውነትም ሆነ ውሸት አልከሳትም። ወላሂ አልከሳትም። እኔ ሌላ part ቢኖር የምከስበት ሌላ ጉዳይ ነው። እዚህ ጋር ውሸቷን ውሸት ነው ላለው፣ እውነቱን እውነት ነው ላለው፣ ግን እንደዚህ እንደዚህ የደረሰብኝ
በቃ ይህንን ነው የምንፈልገው። ስለዚህ እኔ ይኸውልሽ መባዬ ምንም ነገር ሳትደብቂ ምንም ሳትፈሪ ቀጥታ የደረሰብሽ
ፍቀድለት ይናገር። እኔ ምንም ነገር አላወራም። አሁንም ቢሆን አልከሳትም።
ለምን አታወሪ? ባልተቤቱ አንቺ ለምን አትናገሪ?
የምከስበት ሌላ ምክንያት አለኝ የተባልኩበት አላ ሌላ እኔ እንደዚህ የተባልኩበት ሌላ record አለኝ። አሁንም የተባልኩት አላ ለዚህ እኔ ምንም አይነት ነገር ማውራት አልችልም። እዚህ ሀገር ላይ ሆኜ ጭራሽ ህገወጥ ሆኜ ምንም አይነት ነገር አላወራም። ምንም አይነት ነገር
ፈቀደችልሽ እኮ፣ ፈቀደችልሽ እኮ፣ ህዝብ እያየ እኮ ፈቀደችልሽ።
ህዝብ እያለ የፈቀደው በኋላ ይባላል።
ጆከር በቃ ቆይ ቆይ አንዴ ጆከር፣ ቴዲ አውራላት። እሷ ከፈራች ቴዲ አውራላት፣ እሷ proof ታድርግ። በቃ እንዴ ከፈራችስ? አሁን እኮ ሙኒት እዚህ ጋር ብትናገር የሆነ ሌላ
መልካም። እሺ አቶ ቴዲ
እየሰማት እንዴ? ከሳታለሁ እያለች እኮ ነው።
እንዴ የምከስባት ነገር አለኝ ሌላ እያለች እኮ ነው።
ኧረ ሌላ አልከሳትም ወላሂ ነው ያለችው።
ነው ሌላ የምከስባት ነገር አለኝ እያለች ነው።
ወላሂ አልከሳትም
ኧረ የምከስባት case አለኝ አለች። አሁን ሰማናት እኮ።
በቃ እሺ ቴዲ ቀጥል፣ ተወው በቃ።
ቴዲ አውራ፣ እሷ proof ታድርጋለች።
አልከስም እያልኩሽ እኮ ነው።
ወላሂ
በዚህ ጉዳይ አልከሳትም።
የምትናገረውን ውሸት አርማለሁ።
ሙኒት ይኸውልሽ፣ በዚህ ጉዳይ አልከሳትም፣ ሌላ የምከስባት ነገር ግን ይኖራል አልሽ
ሌላ የራሴ ጉዳይ አለኝ። አርጋ የወጣች
እኮ ከሳታለሁ እያልሽ እኮ ነው። ዞ
አንቺ ይዘሽ ወጣሽ ብለሻል፣ ሁላ ከሰሻታል እኮ።
አቦ ቴዲ በእናትህ የምታወራ ከሆነ አውራ። በእናትህ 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 በቃ እንትን አውራ ተብለህ ተፈቀደልህ። ይሄ ብለህ አንተም ችግሩን ተናገር። ቢስሚላህ ምንድን ነው
የምታደርገው ከቤት እንኳን የወጣችው ዕቃ ይዘሽብኝ ወጥተሻል ብላ ከስሻለሁ ብላት ዕቃ ራሱ ከቤት
እኔ የወጣችው እሷ
አዎ ምን ይዘሽብኝ እንደወጣሽ
እኔ ልሻለሁ ብያት።
ቆይ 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 ሙኒት ሙኒት አንድ ጊዜ ያውራ እሱ። አንቺ mute አድርጊ። አውራ አውራ። እሺ ምን አለ? ምን አልክ?
ምን ይዘሽ እንደወጣሽ አላውቅም ከቤቴ።
እሺ።
ይኸውልህ ስማ፣ ይኸውልህ ከስሻለሁ የምትለውን እንኳን ማለት አሁን ከቤቷ እንኳን ዘርፋኝ ሄዳለች ብላ ልትከሳት አስባለች።
እስካሁን ምን እጠብቃለሁ ታዲያ? ከወጣች እኮ ቆይታለች። ይሄን ማድረግ
አላልሻትም ብለሻታል። ላሰማም አላልሻትም ብለሻታል።
ይሄ ልንገርህ፣ ይሄን ማድረግ ብፈልግ እኔ የወጣች ዕለት አደርገዋለሁ።
ምናምን እንዳታሰማ ቴዲ፣ ምንም አይነት ድምፅ እንዳታሰማ፣ record ምናምን እንዳታሰማ። ይሄ ደግሞ እሷ ስትልበት ምንም አይነት ድምፅ እንዳታሰማ።
እኔ በቃ እኔ Side ይዛል ጆከር ራሱ ማለት ነው።
አሁንም እኮ እችላለሁ።
እኔ side እየያዝኩ ቴዲ፣ አንተም እኮ ወሬ ይኸውልህ ትጀምርና እሷ ጋር ወደ መከራከር ትሄዳላችሁ። እኔ እንዴት
እሺ እኔ መልስ ልስጠው፣ ለሰው እንዲሰማ መልስ ልስጣ ጆከር። አሁንም ቢሆን እስካሁን ድረስ እስካሁን የሚያስጠብቀኝ ጉዳይ የለም። መክሰስ ብፈልግ እከሳታለሁ። ለምን እጠብቃለሁ? ምንድነው ያልኳት እሷን እኔ ክፉ ነገር ብፈልግ መክሰስ እችላለሁ። ከዛ በተረፈ እቤት ውስጥ እያለች ቅድም ለተናገረችው ደግሞ አሳስርሻለሁ አለችኝ። ወስጄ አስረክብሻለሁ። እዛ እኔ መገላገል ነው የምፈልገው። ከእኔ መውረድ አለብሽ። ይሄንን ነው ያልኩት።
አሁን
ይሄንን ብያለሁ።
የሁለታችሁ
አንዴ ቴዳ ቴዳ
ጸባቸው የተጀመረው
ቴዲ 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 ቴዲ።
በሰራተኛ ሰበብ ቆይ ማውራት የፈለጉትን እኔ ላውራላችሁ። ጆካ እኔ ላውራ። እቤት ውስጥ ያለች ልጅ የአመት ደሞዜን ይዛለች ብላ ታወራለች። Okay ለደጅ ነው ያወራችው። ለደጅ ታወራና ከዚህ ብጠይ ምን አደረጉ? ወሬ ተደጋገመብኝ። ቅድም ተናግሬያለሁ። ለእርዳታና ለስራ የሚመጡትን ልጆች የኔ ያልሆኑትን ሰበሰብኩኝና እዚህ ቤት ውስጥ ተበድሎ የሚያለቅስ ወይም ችግር ያለበት ሰው አለ ወይ ንገሩኝ። እኔ የማላውቀው የሚደርስ ጭራሽ ከኔ ጋር የተያያዘ አልመሰለኝም። እኔ የማላውቀው ነገር ንገሩኝ ስል ጊዜ እጠራታለሁ። አሁን ልጅቷንም አስፈላጊ ከሆነ ምንም ነገር የለም አሉ። ወሰድኩ። የራሴ አምስት ልጆች አሉ ስራ የሚሰሩ ቤት ውስጥ ሰበሰብኩኝና እናንተ ችግር አላችሁ እኔ ጋ የተበደላችሁት ያልተመቻችሁ ነገር አለ? ይሄንን ጠየቅኩ። የለም አሉ። ምንም ያወራ ነው ምንም ያልነውም ነገር የለም። በጣም አዝኜ አጠገቤ ናት ያለችው። የእውነት ነበር ያዘንኩት በጣም። ለምን ይሄ ወሬ ይደጋገማል? እንደዚሁ ሊደጋገም አይችልም። ከአንድ ሰው አይደለም፣ አሁን ከሁለት ሰው ነው የሰማሁት። እያወራው ነው፣ አንጀቴ ተቃጥሎ እንዳደርኩ እያወቀች ነው እሷ። ከዛ በኋላ ዘመዷ ደወለች። እቺ አሁን 101 ዓመት ተይዞባታል የምትባለዋ ዘመዷ ደወለች፣ message ላከች። ከዛ message ኡን አሰማኋት ለመባ፣ ምንም አላለችኝም ይሄንን ሁሉ ሰዓት። ከዛ ልጅቷን አናግሬ፣ message ላኪዋን አናግሬ ጠራኋትና እንዲህ እንዲህ ብለሻል፣ ማን ነው እዚህ ቤት ውስጥ እንዲህ እያለ ያለው? ድንቅ ስም ለውጥ ስለነበረ አንቺ እከሊት ማለት አንቺ ነሽ፣ እከሊት ማለት እንደዚህ ነው ስላት ጊዜ እኔ አይደለሁም ስትል እሷ ምን አለች? ማሚ ሌላ ሰው አትጠራጠሪ እሷ ናት አለች። እሷ ናት እንዲህ ያለችው? አዎ፣ ከአንቺ ውጭ ሊል የሚችል የለም። የቪዛ የዚህ የዚህ ያስኩብሽ አንቺ ብቻ ነሽ፣ ደላላ የሌለሽ፣ ኃላፊነት ወስዶ ያስቀመጠሽ ሰው የሌለ፣ እምፈራሽ፣ ያወጣውብሽን እንዳልከስር እምፈራሽ አንቺ ብቻ ነሽ። ከአንቺ ውጭ ይሄን ሊል የሚችል የለም ስል ማረጋገጫ ስትሰጥ መባ እኔ በልጅቷ አልተናደድኩም። ወላህ ለአዚም በልጅቷ አልተናደድኩም። እሷን ተውኩኝና ከመባ ሰምተሽ ለምን ዝም አልሽ? No፣ አንድ ቀን እዚህ ጋር ልብስ እያጠበች መታ ማሚኮ የሁላችንንም የቪዛ እንደዚህ እንደዚህ ትይዛለች ብዬ ነው የተናገርኩት አለች ልጅቷ። ብትል መባም አዎ ስትል ለምን አልነገርሽኝም? እንዲያውም ምንም ወሬ አታውሪልኝ አልኳት እኔ ስትል ግን እኔ ያን ያህል አዝኜ አንዴ ይሄን group ይሄን group ይዤ ስጠይቅ ለምን አልነገርሽኝም? ክፉ ሴት ነሽ፣ ባለጌ ነሽ፣ አብረሽኝ እየበላሽ አብረሽኝ እየወጣሽ እየወጣን እየገባን ምን እያለን እንዴት ዝምት ያለሽ? በዚህ ሁኔታ ብዙ ሚስጥሮች አሉ። እዚህ ጋር እሷ ቀወጠችው።
የሆነ ጭቅጭቅ
ሀያት